ቤቷ ጠባብ ነው ምናምን ደብራችኋል ምናምን እንዳልሻቸው ያው ነገረችኝ ማለት ነው። ለዛ ነው እነሱ
በጣም ደስታ
ጓደኝነት በዚህ ቢያበቃ መልካም ነው። ስለዚህ በጣም ይቅርታ እኔ ካሁን በኋላ
ማለት ይባላል ይህ ንግግር ማለት።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ ወደ እናንተ በአዲስ ቪዲዮ መጥቻለሁ። እንግዲህ ወደ ቪዲዮ ከመግባቴ በፊት ፍትህ ለሳውዲ ላይ ለሚሰቃዩ እስረኞች እላለሁ። እጅግ በጣም እጅግ በጣም የሚታየው ነገር የሚያሳዝን ሆድ የሚበላ ነው። እኔ እንጃ ምን እንደምል አላቅም። ብቻ እግዚአብሔር አምላክ ይድረስላቸው ነው የምለው ማለት ነው። የእውነት ነው የምላችሁ የሆነ አባት አይቼ እንዴት እንደሆኑ ማለት አባቴን የመሰለኝ አይነት ስሜት ነው እምባዬ መጥቶ የረገፈውና አባቶቻችን የሚያክሉ አሉ እስር ቤት ውስጥና ህጻናቶች እና ሰውነታቸው እየቆሳሰለ ያሉ ሰዎች ሳያቸው እምባዬ ነው የሚረግፈው። እንግዲህ እውነት ፈጣሪ ይድረስላችሁ እና ሚዲያው ላይ ደስ ይላል፣ አታቋርጡት እላለሁ ማለት ነው። የመጣሁበት ቪዲዮ ዋነኛ እንግዲህ በጣም የሚዋደዱ ጓደኛሞች ታውቋቸዋላችሁ። እንግዲህ እሙ ኢትዮና ኢትዮ ቲጂ ሁለቱንም ታውቃላችሁ። ቲጂ ማቃት በመልካምነቷ ወይም ደግሞ በፍልቅልቅነቷ ማቃት ትንሽ ነገር እንትን ሲል ሆድ የሚብሳት የምታለቅሰዋ ቲጂ፣ እሙዬ ደግሞ ገራገሯ ሰው ስትቀበል፣ ቲጂም እንደዛው ሰው ሲቀበሉ እጅግ በጣም ደስ የሚሉ ብዙ ከስደት ሲሄዱ የተቀበሉ ሰዎች እናውቃለን። ሀኒም ሀኒ ማለት እሙ ማለት ናት የቻናል ስሟ። ሰው ስትቀበል እማማ ጨቤን ታውቃላችሁ። እማማ ጨቤ ሲቀበሏቸው ሁለቱም ከዛም በፊት የተቀበሉ ሰዎች አሉ። ቲጂም እንደዛው ከዛ በፊት የተቀበሉ ሀያቲው ሌሎቹም እንደዚህ ሲሄዱ ሲቀበሉ እናያለን። ፍቅራቸው እንዴት ታምራላችሁ፣ እንዴት ደስ ትላላችሁ እያላችሁ ብዙዎቻችሁ ራሱ comment ላይ ታስቀምጣላችሁ እናያለን። እኔም ደስ የሚሉኝ ጓደኛሞች ናቸው። እንግዲህ ዛሬ ላይ ግን የተፈጠረው በሁለቱ ምንድን ነው፣ ምን አጋጫቸው የሚለው ነገር አብረን እናያለን ማለት ነው። ምንድን ነው ያጋጫቸው ወይ ደግሞ ምንድን ነው የተፈጠረው? አይታችኋል። እንግዲህ ቲጂ ናት እንዴት እሙዬ እንደዚህ ትለኛለች ብላ ነው ያቀረበችው። ብዙ ጊዜ ኢትዮ ቲጂ ካያችኋት ማለት ነው የሆነ really ከሆነ ታለቅሳለች፣ ወዲህ ብሳታል ምናምን ታለቅሳለች። በቃ በጥቅሉ ልክ አሁን እሙዬን ሀኒን ወይም እሙዬ እሙይቲዮን ጓደኛዋን ማለት ነው እንዳለቀሰችው አይነት ታለቅሳለች ቲጂ። ስለዚህ መጀመሪያ የሰራችው ቲጂ ናት እና ማማ ጨቤ እንዲህ ያለችኝ በተቀበልንበት ሰዓት አብረን በነበርንበት ሰዓት እኔ ቤት እንሂድ ባልኳቸው ሰዓት አይ አይቻልም አለችኝ እና ቤቷ ጠባብ ነው አለች። ሲጀመር እሙ እንደዚህ ምትል አይመስለኝም። ነገር ግን ደግሞ ማትልም አላልኩምም ብላለች። ግን prank ነው ብዬ አስባለሁ። ኢክሩ ወይም ማማ ጨቤና ቲጂ ተነጋግራችሁ እሙን prank ለማድረግ ይመስለኛል። እሙ ይሄን ነገር አልተገነዘብሽውም፣ እውነት መስሎሻል? አዎ በእርግጥ በጣም ነው የሚያስደነግጠው። አስባችሁታል? በድንገት የሆነ ድንገት ተነስቶ ጓደኝነታችን ያበቃል፣ በቃ ከዛሬ ጀምሮ መደዋወልም ጓደኝነታችንም አበቃ ሲባል ስልክም ደግሞ አላነሳም ሲል በጣም ነው የሚያሳስቡና ወዲህ ይብሳልና አለቀሰች። እውነት መስሏት ማለት ነው። እኔ ነው ብዬ አላስብም። ገብቷችኋል? በአሁኑ ሰዓት ደግሞ ይሄ በጣም prank በዝቷልና ነገር ግን ስታለቅስ አሳዘነችኝ፣ እውነት መስሏት ነውና ብቻ እንደኔ አይደለችም።
እንደኔ እውነት አይደለም፣ prank ሊያረጉሽ አስበው ነው። እና በዚህ አጋጣሚ ምን ለማለት ሞክር እንትላለው፣ አንዳንዴ ይሄ ነገር እውነት ቢሆንስ፣ እውነት ለምሳሌ ቤቷ ጠባብ ነው፣ እዚህ ይሻላል፣ ሰፊ ነው ብላ በመልካምነት ብንወስደውስ፣ ማለት አንዳንዴ ማለት ነው፣ አንዳንዴ ማለት ለኔም አስባ ነው ብንልና አንዳንዴ እንቀየማለን። ቤቷ ጠባብ ነው ስንል በ negative ሳይሆን አይ እዚህ ኑን ቤት ጠባብ ነው ብትል ግን አትልም፣ ግን ቢሆን በመልካም ነገር ብናልፈው እንደኔ ደስ ይለኛል። እና ሌላም ነገር ማለት እወዳለሁ። እንደዚህ ሰው ሆኖ የማይጋጭ፣ ሰው ሆኖ እንትን ማይል የለም። ነገር ግን ቢሆንም ደግሞ እንደዚህ ግጭት ሲፈጠር እንደኔ በውስጥ መስመር ተደዋውላችሁ ተነጋግራችሁ ማለት እዚህ ቦታ እንገናኝ ተባብላችሁ ብትጨርሱ ደስ ይለኛል። እውነት ቢሆን ማለት ነው። አይደለም ይሄ prank ነው ይገባኛል። ግን ሀኒ አለቀሰች እውነት መስሏት። ስለዚህ እንደማትልሽ እውነት እንደማይሆን እርግጠኛ ነኝ። ግን እውነት ቢሆን ደግሞ ብዙ ጊዜ ሚዲያ ላይ እንደኔ ሚስጥራችሁን ሚዲያ ላይ አውጥታችሁ ከመናገር ይልቅ በውስጥ ተነጋግራችሁ እንደዚህ እንደዚህ ቦታ እንገናኝ ተባብላችሁ ወይም ደግሞ ቤት አንዳችሁ ቤት እንደኔ ብትጨርሱ ደስ ይለኛል። ልክ እንደዚሁም ለምለምና መልካም የተንቢ ልክ እንደዚህ አሁን እንደምትሆኗት አይነት እንዲህ አንድ አካባቢ የሆናችሁ ጓደኛ ጎረቤት የሆናችሁ ሰዎች በውስጥ መጨረስ ይቻላል። ሚዲያ ላይ ምንም አይነት ነገር የሚጠቅማችሁ እሰይ እንጂ የሚላችሁ ታረቁ የሚላችሁ ህዝብ ምንም ነገር አታገኙም ማለት ነው። እና እስኪ ኢትዮ ቲጂ እና ኢትዮ እሙም ማለት ነው ያሉት ቀንጨብ አድርጌ ላሰማችሁና የምላችሁ ነገር ይኖራል። አብራችሁን ቆዩ።
ቀን ሙሉ የሚውሉ ከሆነ ለምን እኔ ጋር አይመጡም አልኩኝ። ከዛ ስል በጭራሽ አይሆንም አለች፣ ከለከለች። ከዛ በቃ እሺ ይሁን ብዬ ቁጭ አልኩኝ። ከዛ እነ ይክሩ ከመጡ በኋላ እነ ይክሩ ቆይ አይ በቃ እሺ ያው እና እሺ አልኩኝ። ከዛ ደግሞ እንደ አጋጣሚ ደግሞ ያው አይታችኋል ቪዲዮ፣ ይክሩ እኔ ቤት መጣ ነበር። እንዴት መጣች እኔ ጋር እንዴት መጣች? ያው ወንድሜ ይዟቸው ሊሄድ እነሱ ጋር እነ ይክሩን ይዟቸው ሊሄድ ያው እሱ ነው ይዟቸው ሊሄድ ያው ተነጋገርን። እሱ ይዟቸው ሊሄድ ያው እቤት ጫማ አላረገም ነበር፣ slipper ጫማ ያው ክፍለ ሀገር ስለሚወጣ ቤቷ ጠባብ ነው ምናምን ደብራችኋል ምናምን እንዳልሻቸው ያው ነገረችኝ ማለት ነው። ለዛ ነው እነሱ ቀኑን ሙሉ እኔ ጋር ሳይመጡ የዋሉት ማለት ነው። እና እኔ በጣም ከፋኝ ማለት እኔ እንጃ እኔ ብዙ ነገሮቻችን እንተዋወቃለን እና በጣም አስከፋኝ ይሄ ነገር። እና እኔና አንቺ ጓደኝነት በዚህ ቢያበቃ መልካም ነው። ስለዚህ በጣም ይቅርታ፣ እኔ ካሁን በኋላ ከአንቺ ጋር ምንም ነገር መነጋገርም ማውራትም አልፈልግም። ሌሎች ነገሮችም አሉ ነገሮች ከአንቺ በጭራሽ የማልጠብቃቸው ማለት ነው። እና ቤተሰቦቼ ይህንን ይመስላል። ብዙዎች ነበሩ ወይኔ ሀናንና
በጣም ደስተኛ ነበርኩ። ኢክራምን እንዳልኳችሁ 3 አመት ነው ማውቃት። እንጃ እያለቀስኩ መምጣት አልፈልግም ነበር፣ ግን እሺ የማይሆን አሉባልታ እኔ ላይ ሲመጣ አይደብርም? ነው አትሂዱ ምላቸው ማለት ይባላል ይህ ንግግር ማለት ባላሰብኩት ነገር ነው ያላሰብኩት ነገር ነው እየደረሰብኝ። ሁሌም እላችኋለሁ እኔ በጣም ጠንካራ ነኝ፣ ማልቀስ አልፈልግም። ግን ቶሎ እምባ ስለሚቀድመኝ ነው እንጂ ማለቅሰው ጠንካራ ሴት ሳልሆን ቀርቼ አይደለም ብዬ ብዙ ጊዜ ተናግሬያለሁ። እና ማለቅስበት ምክንያት ጠንካራ ስላልሆንኩ ወይ ምናምን አይደለም ነበር። አልተሳካልኝም። ግን ነገ ስለሚሄድ ሁሉንም እውነቱን ነገር ነገ ማወቅ እንችላለን። በዚህ ሁኔታ ስለመጣሁኝ በጣም ይቅርታ።
እንግዲህ ቪዲዮን እንደተከታተላችሁት ነው። እኔ ቲጂ ጋር እውነት እንዳልሆነ አውቄያለሁ።
እሙ ጋር ደግሞ ስመጣ እውነት መስሏት አልቅሳለች ማለት ነው። እንግዲህ እማማ ጨቤም እንዲህ ታረጋለች ብዬም አላስብም። ብትነግርሽ ኖሮም መናገር እንደሌለብሽ ብዙ አይነት ምስጢር ልትናገሩ ትችላላችሁ። እንዲህም ታደርጋለች ብዬ አላስብም እማማም ጨቤ ማለት ነው። ስለዚህ ቢሆንም እንኳን በውስጥ ብትጨርሱ እንደኔ ደስ ይለኛል። እና ደግሞ ስለ prank ሳወራ እሙ ወይም ደግሞ ቴምር ምን አይነት prank ነው እየሰራሽ ያለው ማለት ነው? ምንድን ነው የሚሉት አሁን ይሄ prank? ሰው በራሱ ላይ የመኪና አደጋ ያሟርታል? ኧረ እባካችሁ ማለት ብዙ አይነት prank ኦች አሉ። ለምሳሌ አሁን የእነ ቲጂ prank okay፣ እኔ እሙዬ ስላለቀሰች ወር ስለባሳት ነው እንጂ ልሰራበት እንትን ያልኩት ይሄ normal prank እንደዚህ ችግር የለውም። ስለምወዳቸው ፍቅራቸው ደስ ስለሚለኝ እና ደግሞ ሀኒ እውነት ለምን መሰለሽ prank ነው ለማለት ነው። ግን ቴምር ግን የምትሰሪው ነገር በጣም በጣም እንዴ ነገ እኮ የምትመኘው ነገር ሊደርስ ይችላል ታውቂያለሽ። ግን የመኪና አደጋ ብለሽ ሰራሽ፣ ትላንትና ደግሞ መተሽ ይቅርታ እንደምታደርጉልኝ አልጠራጠርም። መጀመሪያ የምንሰራውን prank እንወቅ እንወቅ፣ እውነት እንወቅ እንዴ። ስለዚህ ደግሞ ሌሎቻችሁም ደግሞ እንደዚህ ጓደኞቻችሁ ተጣላን እንዲህ ስላችሁ prank መሆኑን ጠርጥሩ፣ ቶሎ ሆድ አይባሳችሁ እላለሁ። ቴምር በጣም ነው እየተቀየምኩሽ። በጥቅሉ እክሩዬ እክሩ ወይም ማማ ጨቤና ቲጂ ሀኒ ወይም እሙን ስላስለቀሳችሁ ከና አዝኛለሁ። ማለት እውነት ደግሞ ከሆነ እኔ ከእናንተ ይሄንን አልጠብቅም። ኢክሩም እንዴት አረጋለች በመልካምነት እንውሰደው ብያችኋለሁ ብትል እንኳን ቤት ጠባብ ነው፣ በቃ እዚሁ እኔ ጋር ቆይታችሁ ሂዱ ማለት በሌላ ነገር መውሰድ የለብንም። ሀኒዬ ወይም እሙ ኢትዮ ሆድ አይባስሽ። ቲጂ ነበረች እንደዚህ የምታለቅሰው እና አንቺም ለካ የዋህ ምስኪን ነሽና ስለዚህ እውነት ከሆነ እኔ ከእናንተ ይሄን አልጠብቅም። Prank ም ቢሆን አንዬን ስላስለቀሳችሁ ወይም እሙዬን እንትን ብያችኋለሁ ማለት ነው። ዞሮ ዞሮ prank መሆኑን ነግረሻት እንደውም እማማ ጨቤ ጋር ሄዳለሁ እያለች ሁላ ነበርና አረጋግተሽ ባትሄድ ብትመልሻት ኢትዮ ቲጂ ወይም ቲጂዬ ማለት ነው እንደዛ ብታደርጊ አሪፍ ነው ማለት ነው። እንግዲህ የምንሰራውን ነገር እንወቅ። እንደዚህ አይነት prank ኦች ባንሰራ ደስ ይለኛል ማለት ነው። ውድ ተመልካቾቼ የተሰማኝን ነገር ለማለት ነው ዛሬ የመጣሁት ማለት ነው። ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ ማለት ነው። እያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስክመጣ ቪዲዮን like፣ share ማድረግ አትርሱ። አዲስ የሆናችሁ subscribe ማድረግ አትርሱ ላለ ማለት ነው። በአዲስ ቪዲዮ እስከምመጣ መልካም ሁሉ ተመኘውላችሁ። Bye።